ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የነፂ የማርያም YouTube channel ተከታታዮች እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ይብዛ። ነጻነት ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ ቪዲዮ ከተመቻችሁ like፣ share እንድታደርጉ በአክብሮት እጠይቃለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የተወዳጁ አርቲስት ቴዲ አፍሮ ልደትን በማስመልከት ነው ማለት ነው። በቴዲ አፍሮ ልደት ቀን በጣም ትልቅ ስራ ተሰርቷል፣ ታሪክ ተሰርቷል ማለት ነው። ስለዛ የምናወራ ይሆናል። አብራችሁን ቆዩ። እንግዲህ አርቲስታችን ቴዲ አፍሮ የ45ኛውን የልደት በዓል በማስመልከት በርካታ ሰዎችን በማሰባሰብ የደም ልገሳ ፕሮግራም ነበር፣ ሐምሌ 4 ቀን ማለት ነው። በጣም ደስ የሚል የሚበረታታ ስራ ነው ማለት ነው እየሰራው። በዛም የደም ልገሳ ፕሮግራም ላይ የተናገረው ንግግር ነበር አርቲስታችን ቴዲ አፍሮ። እሱ የተናገራቸውን ንግግሮች የማነብላችሁ ይሆናል። ተከታተሉኝ። እንግዲህ አንጋፋው አርቲስታችን ቴዲ አፍሮ የ45ኛውን የልደት በዓል በማስመልከት ታሪክ ሰርቷል ማለት ነው። ያም የሰራው ነገር በኢትዮጵያ ደም ባንክ ልገሳ ደም በመለገስ በርካታ ሰዎችን አሰባስቦ ቢያንስ ከ1000 ሰው በላይ የሚሆን አሰባስቦ አብሮ አክብሯል ማለት ነው። ደም እየለገሱ በደም ልገሳውም ላይ የተናገራቸው ንግግሮች ነበሩ። ያንን የተናገረውን ንግግር የማቀርብላችሁ ይሆናል፣ የማነብላችሁ ይሆናል። ተከታተሉኝ። የአክብሮት ሰላምታዬን በማስቀደም በዛሬው ዕለት ከአዲስ አበባ እና ከተለያዩ የሀገራችን ክፍሎች በመምጣት በየዓመቱ ሐምሌ 7 የሚከበረውን የልደት በዓሌን ምክንያት በማድረግ በኢትዮጵያ ብሔራዊ ደም ባንክ አገልግሎት ተገኝታችሁ ደም በመለገስ ሰብአዊና ለብዙዎች ተምሳሌት ሊሆን የሚችል ሕይወት አድን ተግባር ለፈጸማችሁ አክባሪ ወገኖቼ እና እንዲሁም ይህንን መርሃ ግብር በየዓመቱ በተሳካ ሁኔታ እንዲከናወን ለምታስተባብሩ ወዳጆቼ በሙሉ ከፍ ያለ የአክብሮት ምስጋናዬን ለማቅረብ እወዳለሁ። ፍቅር ያሸንፋል። ቴዎድሮስ ካሳሁን ወይም ደግሞ ቴዲ አፍሮ ይህንን መልእክት እንግዲህ አስተላልፏል ማለት ነው። ሐምሌ 4 ቀን ደም ለጋሾች ጋር አብሮ በመሆን ማለት ነው። በመቀጠል ደግሞ ሐምሌ 7 ቀን ከተለያዩ ትላልቅ page ያላቸው ሰዎች ጋር እነ ቴዲ አፍሮን ጨምሮ ከነሱ ጋር ሆኖ ሌላ ታሪክ ደግሞ ሰርቷል ማለት ነው። ያም ደግሞ ምንድነው የአይምሮ ህሙማን ጋር በመሆን ነው ልደቱን ያከበረው ማለት ነው። ኬኩ ምኑን የቆረሰው ያያዘ ልደታም አብሯቸው ተገኝተዋል ማለት ነው። እና አእምሮ ህሙማን ጋር አብልቶ አጠጥቶ ከነሱ ጋር አክብሯል ማለት ነው። እንዲሁም ደግሞ 50 አለቃ የቴዎድሮስ ካሳሁን አድናቂ ቴዲ አፍሮን ለማግኘት በጣም ጉጉት የነበራቸው ከሳቸው ጋርም ተገናኝተው ተሸላልመዋል ማለት ነው። ስጦታ ተሰጣጥተው አክብረዋል ማለት ነው። በጣም ደስ የሚል ተግባር ፈጽሟል ቴዲ አፍሮ በልደቱ ቀን። ሁላችንም አቅሙ ያለን ሰዎች እንደዚህ ብናደርግ፣ የተቸገሩትን በምክንያት አድርገን ብንረዳ ጥሩ ተግባር ስራ ነው። ሌሎችም አርቲስቶች ቢሆኑ ዝም ብሎ ልደታቸውን ለማክበር ከመጨፈር ከመዝናናት ይልቅ የተቸገሩትን አብሮ በመብላት አብሮ በመጠጣት ያቺን ቀን ቢያስደስቷቸው በጣም ለራሳቸውም ደስታ ነው ብዬ ነው የማስበው። አሁን ለምሳሌ አንዳንድ አርቲስቶች እስከ አውሮፕላን ድረስ ደርሰዋል። አውሮፕላን ላይ እስከ ማክበር ደርሷል ማለት ነው። ይህንን ሁሉ እያደረጉ ከሚጨፍሩ ከሚዝናኑ እንደዚህ ከተቸገሩ ሰዎች ጋር እንደው እርዳታ እንኳን ባያደርጉ ያቺን ቀን አብሮ ኬክ ቆርሶ፣ አብሮ በልተው፣ አብሮ ጠጥቶ አጥግቧቸው እንኳን ቢልኳቸው ለዛች ቀን እንኳን አንድ ቀን እንኳን የአእምሮ ደስታ ያገኛሉ። ያቺን ቀን ብዙ ሰዎችን ማስደሰት ደግሞ ለራሳቸው ለአስደሳቶቹ ጭንቅላታቸው እንዲደሰት ያደርጋል ማለት ነው። እና ሌሎችም አርቲስቶች ይልመድባችሁ። አቅም ያላችሁ፣ አርቲስት ባትሆኑም ሰው በቃ ማንኛውም ሰው ለዚህ አቅም ያላችሁ ልደት ማክበር ከፈለጋችሁ፣ ልደትም ሆነ ሌሎች ፕሮግራሞችን ስታደርጉ ይህንን ተግባር ብትፈጽሙ በጣም ደስ የሚል ነገር ነው። ያው እያያ ዘልደታ ደግሞ የታወቀ ነው። ምን ማንኛውንም ነገር ምክንያት በማድረግ ሰርጉን ጨምሮ ልደቱን ጨምሮ የተለያዩ ፕሮግራሞችን ምክንያት በማድረግ ነዲሃንን ነው እንጂ የሚረዳው፣ ዝም ብሎ ብቻውን አይጨፍርም። የታወቀ ነው እሱ። እና የእነዚህን ተግባራት እኛም ብንይዝ በጣም መልካም ነገር ነው። ሁላችንም ተጋግዘን የምናድግ ይሆናል ይሄ ነገር እየተለመደ ሲመጣ ባይ ነኝ። እና ለቴዲ አፍሮ መልካም ልደት ብያለሁ። Happy birthday ብያለሁ። በጣም ደስ የሚል ተግባር ነው። እናንተም እንግዲህ ደስታችሁን በደስታ happy birthday እንድትሉት እጠይቃለሁ። ደስ ይላል። እና ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ቻው።